ቢቀርስ ባይሰለጠንም ባይጠነከርም? ከታች በምስሉ ላይ የምትመለከቱት በቻይና ሻኦሊን Temple በሚባል ቦታ በኩንግፉ master ለመሆን የሚሰሯቸውን ከባባድ እንቅስቃሴ የሚያሳይ ቪዲዮ ነው። Even ልጆች ራሱ ከ4 ዓመታቸው ጀምሮ በዚህ ቦታ የማይታመኑ እጅግ በጣም ከባባድ እንቅስቃሴዎችን እያለቀሱም ቢሆኑ በአግባቡ ሲሰሩ እንመለከታለን። በተለያዩ ሚዲያዎች ይህንን ስልጠና ጨርሰው master የሆኑ ሰዎች ጥንካሬያቸው እጅግ በጣም ከፍተኛ እንደሆነ ተመልክተናል። ታዲያ በዚህ ቦታ የሚሰለጥኑ ሰልጣኞች የተከለከሏቸው የተለያዩ ነገሮች አሉ። ከእነዚህም መካከል የመጀመሪያው ትዳር መመስረት ሲሆን ሁለተኛው ደግሞ ጸጉርን ማሳደግ ነው። እነዚህንም ነገሮች እንዲከለከሉ የሆነበት ምክንያት ከዓላማቸው ሊያዘናጋቸው ይችላል ተብሎ ስለታሰበ ነው። ከሁሉም አደገኛውና አስፈሪው ስልጠና Iron Fist በመባል ሲታወቅ የወንድ private የሆኑ part ኡን ለማጠንከር ሲባል በተለያዩ ነገሮች ራሳቸውን ሲመቱ ልትመለከቱ ትችላላችሁ። በአጠቃላይ እዚህ temple ውስጥ የሚሰጡት እንቅስቃሴዎች እንዳለ እጅግ በጣም የሚያስፈሩና በጣም በቃ ብቃትን የሚጠይቁ ናቸው። እናንተስ ታዲያ ለመጠንከር ሲባል ይሄ ሁሉ መስዋዕትነት መክፈል ተገቢ ነው ብላችሁ ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁ like፣ share እያደረጋችሁ በየጊዜው እንደዚህ አይነት አስገራሚ ቪዲዮ እንዲደርሳችሁ የ plus ምልክቷን በመጫን ቤተሰብ ሁኑ።